የመጽሐፍ ቅዱስ እውቀትዎን ይመዝኑ። ከመጽሐፈ ነገሥት ቀዳማዊ የወጡ ጥያቄዎች። አንደኛ፣ በሰለሞን የግዛት ዘመን ካህንና ነቢይ ማን ነበሩ? ሀ ሳዶቅ፣ ለ ናታን፣ ሐመሩ ሐ ዲቦራ፣ መ ሐና ለ። መልሱ መ ሐና ለ። መጽሐፈ ነገሥት ቀዳማዊ ምዕራፍ 1 ቁጥር 32። ሁለተኛ፣ ዳዊት ሰለሞንን ምን እንዲያደርግ አስጠነቀቀው? ሀ እግዚአብሔርን እንዲታዘዝ፣ ለ የእግዚአብሔርን ትእዛዝ እንዲጠብቅ፣ ሐመሩ ሐ በእግዚአብሔር መንገድ እንዲሄድ፣ መ ሁሉም መልስ ይሆናል። መልሱ መ ሁሉም መልስ ይሆናል። መጽሐፈ ነገሥት ቀዳማዊ ምዕራፍ 2 ቁጥር 4። ሶስተኛ፣ ካህኑ አብያታር በዳዊት ላይ ምን አደረገ? ሀ ንጉሥ እሆናለሁ ብሎ ተነሳ። ለ በአዶንያስ ሴራ ተባበረ። ሐመሩ ሐ ከኢዮአብ ጋር ለአዶንያስ አገዘ። መ ለና ሐመሩ ሐ። መልሱ መ ለና ሐመሩ ሐ። መጽሐፈ ነገሥት ቀዳማዊ ምዕራፍ 1 ቁጥር 7። አራተኛ፣ ሰለሞን ከእግዚአብሔር ምን ለመነ? ሀ ልጅ፣ ለ ሀብት፣ ሐመሩ ሐ ጥበብ፣ መ ሁሉም መልስ ይሆናል። መልሱ ሐመሩ ሐ ጥበብ። መጽሐፈ ነገሥት ቀዳማዊ ምዕራፍ 3 ከቁጥር 5 እስከ 13። አምስተኛ፣ ሰለሞን ጥበቡን ለምን ተጠቀመበት? ሀ ቤተሰቡን ለማስተዳደር፣ ለ የሞተ ለማስነሳት፣ ሐመሩ ሐ በፍትህ ውሳኔዎች ላይ፣ መ ሁሉም መልስ ይሆናል። መልሱ ሐመሩ ሐ በፍትህ ውሳኔዎች ላይ። መጽሐፈ ነገሥት ቀዳማዊ ምዕራፍ 3 ከቁጥር 16 እስከ 28። ስድስተኛ፣ የሰለሞን 12 አውራጃ ገዢዎች ምን አይነት ስራ ነበራቸው? ሀ ንጉሱን መጠበቅ፣ ለ ንጉሱን መርዳት፣ ሐመሩ ሐ ለንጉሱና ለቤተሰቡ ቀለብ መስጠት፣ መ መልስ የለውም። መልሱ ሐመሩ ሐ ለንጉሱና ለቤተሰቡ ቀለብ መስጠት። መጽሐፈ ነገሥት ቀዳማዊ ምዕራፍ 4 ቁጥር 7። ሰባተኛ፣ የሰለሞን ጥበብ በምን ይታወሳል? ሀ በአስገራሚ ምሳሌዎችን በመናገሩ፣ ለ እጽዋትን ዛፎችን ማወቁ፣ ሐመሩ ሐ እንስሳትን፣ አእዋፍን፣ ተሳቢ እንስሳትንና ዓሦችን ማወቁ፣ መ ሁሉም መልስ ይሆናል። መልሱ መ ሁሉም መልስ ይሆናል። መጽሐፈ ነገሥት ቀዳማዊ ምዕራፍ 4 ከቁጥር 32 እስከ 34። ስምንተኛ፣ ንጉሥ ሰለሞን ለቤተ መቅደሱ ሥራ ስንት ገባሮች መረጠ? ሀ 1000 ሰዎች፣ ለ 30,000 ሰዎች፣ ሐመሩ ሐ 33,000 ሰዎች፣ መ መልስ የለውም። መልሱ ለ 30,000 ሰዎች። መጽሐፈ ነገሥት ቀዳማዊ ምዕራፍ 5 ቁጥር 13። ዘጠነኛ፣ እስራኤላውያን ከግብጽ ነጻ ከወጡና ከባርነት ነጻ ከወጡ በኋላ የቤተ መቅደሱ ግንባታ የተጀመረው ከምን ያህል ጊዜ በኋላ ነው? ሀ ከ120 ዓመት በኋላ፣ ለ ከ480 ዓመት በኋላ፣ ሐመሩ ሐ ከ220 ዓመት በኋላ፣ መ በወሩ። መልሱ ለ ከ480 ዓመት በኋላ። መጽሐፈ ነገሥት ቀዳማዊ ምዕራፍ 6 ቁጥር 1። አስረኛ፣ ሰለሞን ቤተ መንግስቱን ለመስራት ምን ያህል ጊዜ ፈጅቷል? ሀ 120 ዓመት፣ ለ 13 ዓመት፣ ሐመሩ ሐ 20 ዓመት፣ መ 1 ዓመት። መልሱ ለ 13 ዓመት። መጽሐፈ ነገሥት ቀዳማዊ ምዕራፍ 7 ቁጥር 1። ምን ያህል ጥያቄ መለሱ? መልሶትን በ comment መስጫው ላይ ያስቀምጡልኝ። እባክዎን subscribe፣ like እና share በማድረግ ድጋፎትን ይግለጹ። ቅዱስ ቃል ቲዩብ። ተባረኩልኝ።